ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፈንታዬ ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? በፈንታዬ ቲዩብ የቀጥታ ስርጭትና ውይይት አዝናኝና አስተማሪ መረጃዎች፣ አጫጭር ታሪኮች፣ ሙያ ነክ መረጃዎች፣ ስብዕና ላይ የተመሰረቱ የዜጎችን ምግባር ሊገነቡ የሚችሉ የኢትዮጵያዊነትን ወግ ባህልና ስርዓት ሊያስቀጥሉና ግንዛቤ ሊሰጡ የሚችሉ መረጃዎች በተከታታይነት ለእናንተው ከእናንተው ይቀርባሉ። ዘረኝነትና ፖለቲካ በቲዩባችን የማይስተናገዱ አርዕስቶች ናቸው። በየጊዜው የሚለቀቁ መረጃዎች ይደርሶት ዘንድ ከእናንተ የሚጠበቀው ቲዩባችንን subscribe አድርገው መረጃው ከተመቻችሁ like፣ አስተያየታችሁን ይሄ ቢጨመር ይሄኛው ቢቀነስ።
ድምፅሽ አይሰማም፣ ድምፅሽ አይሰማም ትሉኛላችሁ ብዬ ላውራ ትላላችሁ። በነገራችን ላይ ድምፅ የማይሰማው ያው ብዙን ጊዜ መዳሜ ስትኖር ቀስ ብዬ ስለማወራ ነው ማለት ነው። ድምፅ የማይሰማም ውዶቼ፣ ማሮቼ፣ ፍቅሮቼ ለዛ ነው እንጂ ድምፄ ወይኔ በጣም ነው የምጮኸው። እንደውም ማለት እንደኔ የሚጮህ የለም ማለት ነው። እና ያው ይህን ለማለት ነው ማለት ነው። ቤተሰብ እንግዲህ ዛሬ የመጣሁበት እውነት ለመናገር እኛ ኢትዮጵያውያን በቃ ጥሩ ነገር እንዳሰሙ ተብለናል። ጆሮአችንም ሁሉም አይናችንም በቃ ጥሩ ነገር እንዳታዩ እንዳሰሙ ተብለን ተረግመናል። እንግዲህ በየጊዜው የምናያቸው ነገር በስደትም በሀገራችንም በቃ የሆነ ተስፋ የሚያስቆርጥ ነገር የለም። ቤተሰብ የሆነ ተስፋ ቆርጥ የምትሉበት የሆነ በህይወታችሁ ተስፋ ቆርጣችሁ የምታውቁበት ነገር የለም። እንደዛ ማለት ነው። በቃ ሀገራችን ሰላም የለም። ስደት ላይ ስንመጣም በቃ በየቦታው መርገፍ በቃ የምንሰማው ነገር ሁሉ በጣም ያሳፍራል። እና እንግዲህ አንዲት እህታችን ሳውዲ አረቢያ ላይ ያው አረቦች ጥለው የት ነው ቤተሰብ ሪያድ ነው የተባለው ወይስ ጅዳ ነው? ጅዳ መሰለኝ አይደል? ማለት ስትታመም አውጥተው እንደጣሏት የሚያሳዩ ቪዲዮዎች በተለይ በቲክታክ እየተዘዋወረ እያየሁት ነበረ ማለት ነው ከ2 ቀን በፊት። እና እውነት ለመናገር አረቦች ጤና ስትሆኑ ብቻ ነው የሚወዷችሁ ቤተሰብ፣ እና ጥንቃቄ አድርጉ። በዛ ላይ ደግሞ ሁለት ሶስት ምናምን ሆናችሁ ምስሩ አላችሁ። ሆነ ከአረቦች ጋር ሆናችሁ ማሽቃበጥ የምትፈልጉ አላችሁ። የራሳችሁን ዜጋ ለመጉዳት የምትፈልጉ አላችሁ። ይህን ያልኩበት ስለማቅ ነው። ግን እንደዛም ሆኖ ደግሞ በጣም ጸባይተኛዎች አሉ፣ ደስ የሚሉ አሉ። እና ብዙን ጊዜ ከአረብ ጋር ታሽቃብጡ። እኔ ስለማቅ ነው። እኔ የፈለገው ነገር ቢሆን እንኳን በፍጹም ከአረብ ጋር አላሽቃብጥም እግዚአብሔርን። እና ከዚህ መማር ትችላላችሁ። እነሱ የሚወዱን እኛን የሚወዱን እናንተን ብቻ ሳይሆን የሚወዱን ስንሰራ ጤና ስንሆን ነው። ከዛ ውጭ ግን ጤና ከሌለን ልክ እንደዚች እንደ ትናንትናዋ ልጅ አውጥተው ነው የሚጥሉን። አለቀ ደቀቀ። የእውነት እነሱ ለእኛ ስንት ዓመት እንኳን ተቀምጠን እንኳን ክብር የላቸውም። በነገራችን ላይ ሆነ ሲናገሩን ያልሆነ ነገር ምናምን እንሰማለን። እና ምን ልላችሁ ፈልጌ ነው፣ ጥንቃቄ አድርጉ። በተለይ በራሳችሁ ዜጋ ልትጠነቀቁ ይገባል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህ ዛሬ የመጣሁበት በጣም በሚያሳዝን ቪዲዮ ነው። መቼም እኛ ኢትዮጵያውያን ሁሌም ጥሩ ነገር እንዳትሰሙ ተብለን ተረግመናል እና ያሳዝናል። ለሀገራችንም እንደምታውቁት በጦርነት ሕዝብ እያለቀ ነው። የሰው ልጅ በቃ ምንም ነገር ይሄ በቃ አላደለ ግድያ ፋሽን እንደሆነበት እኛ ድሮ የምናውቀው ልብስ ሲመጣ ያንን ነገር በቃ ተከታትለን ካልገዛም በቃ ጉድ ነው እሱ ምንድነው ፋሽኑ ሳያልፍበት ምናምን ብለን ነውና፣ አሁን ግን የኢትዮጵያ ላይ ሰው መግደል በቃ ፋሽን ሆኗል። በቃ እንደምንም በቃ እከሌ ተገደለ እከሌ እንደዚህ ሆነ ሲባል ምንም በቃ የሆነ አላደለ አይካበድም ነው። ይሄ ነገር በጣም ያሳዝናል። እስከ መቼ ድረስ እና እሱም አልበቃ ብሎ የሀገራችንም አልበቃ ብሎ እንግዲህ ግድያው መከራው ስደትም አብሮን ተከትሎ መጥቷልና እህቶቻችን በተለያየ አረብ ኤምሬት ሁሌ የምናያቸው እከሌት እንደዚህ ሆነ፣ እከሌ እንደዚህ ሆነ። ለምሳሌ ሊቢያ ላይ ትናንትና ቲክቶክ ላይ ሆኜ እየተከታተልኩ በጣም በሚያሳዝኑ ሁኔታ ወጣቶች ሊቢያ እስር ቤት ያለ የራቁታቸውን ያለ ምግብ ያለ ምን ነበረ እያየሁኝ ነበር ማለት ነው። እና በቃ ኢትዮጵያው እንደዚህ ረክሰናል ምናምን ብዬ ራሴን ነው የሆነ የወቀስኩት የምር። እንግዲህ ይችል እህታችን እንግዲህ ሳውዲ አረቢያ ላይ ያው ስትታመም አረቧ አውጥታ እንደጣለቻት የሚያሳይ ቪዲዮዎች እየወጡ ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ አይደለም አረቦች ይቅርና ማንም ሰው እኛ የሚወደን ጤና ስንሆን ስንኖር ነው የሚወደን የእውነት። ስለዚህ እንግዲህ እህታችን ተገላለች አርፋለች እያሉ ነው። በጣም ያሳዝናል በእውነት በየጊዜው የምንሰማው ነገር በጣም ለጆሮ ራሱ መስማት ይሰቀጥጣልና ፈጣሪ ከእንደዚህ አይነት ነገር ጠብቆ በህይወት ያለነውንም ለሀገራችን ያብቃን ነው የምለውና በዚሁ አጋጣሚ እህቶች ጥንቃቄ አድርጉ። ማለት ስደት ላይ ያላችሁ እህቶች ብሉ፣ ጠጡ፣ በቃ ራሳችሁን ጠብቁ። Anyways በሁሉም ነገር ራሳችሁን ጠብቁ። አሁን ሙቀት ነው እንደምታዩት፣ ውሃ ጠጡ። ከዛ ባሻገር ምግብ ብሉ። ማንም ካልበላችሁ ማንም ለእናንተ ዞር ብሎ የሚያይላችሁ የለም። እግዚአብሔርን እና ምን ልላችሁ ፈልጌ ነው፣ በዚሁ አጋጣሚ እኔ የተረዳሁት ነገር በቃ ሁሉም ሰው ጤና ስትሆኑ ብቻ ነው የሚፈልግ። ታውቃላችሁ አይደለም አረብ ይቅርና እኛም እኮ ሀገራችን ላይ ቤተሰቦቻችን የሚወዱን ጤነኛ ሆነን ሲኖረን ስንሰጥ ስናበላ ስናጠጣ ነው እንጂ ምንም ነገር ከሌለን ማንም ማንም እኛን ዞር ብሎ የሚያየን ቤተሰብ የለም። ቤተሰብ ስለዚህ ጥንቃቄ በአረቡ ዓለም ያለን ጥንቃቄ ልናደርግ ይገባናል። ራሳችን መጠበቅ አለብንና በጣም በሚያሳዝን ሁኔታ እንግዲህ ልጅ ሜዳ ላይ እንደ ጣሏት ነው ሲወራ ነበር። በእርግጥ ግን እኔ አላቅም። አበሻ ራሱ ተብዬዋ ራሱ እንግዲህ በውጭ የምትሰራ ልጅ ነች። እሷ ስትፈራ ጥላት ነው የሄደች ምናምን የሚባል ቪዲዮዎችም እየወጡ ነው። ግን በዚህ ልክ መሆን የለበትም ነበር። ብቻ ለማንኛውም ያሳዝናል የምር የሰው ልጅ በቃ እንደዚህ በቃ እኔ ብቻ ምንም ምን ብዬ እንደምናገር አላውቅም። እንግዲህ ለቤተሰቦቿ መጽናናትን እንመኛለን። እኛም እንግዲህ በስደት ያለነው ፈጣሪ ከእንደዚህ አይነት ነገር ጠብቆ በሰላም ለሀገራችን ያብቃን። የእውነት በጣም ከባድ ነው የሰው ሀገር ላይ ብቻ አሁን ሁሉም ነገር አስጠልቷል። ያው እንደምታውቁት አረብ ሀገር ላይ ስራ የለም። የትኛውም ቦታ ላይ ታውቃላችሁ ስራ የለም። የድሮ አረብ ሀገር አይደለም በነገራችን ላይ እና ለዛ ስለሆነ በቃ ሁሉም ነገር አስጠልቷል። ጌታ እንምላችሁ ከምነግራችሁ በላይ በላይ እኔ ብቻ እንደዚህ ነው ብዬ መናገር አልችልም የእውነት። ስለዚህ ራሳችሁን ጠብቁ። ከአንድ ቤት ሁለት ሆናችሁ የምትሰሩ ሰዎችም እንግዲህ ከዚች ልጅ መማር ትችላላችሁ። አንዳንድ የምታለቀልቁ ሰዎች ስላላችሁ ማለቅለቁ ጥሩ አይደለም። ምክንያቱም ለአረብ አግዛችሁ ምናምን አረቦች የሚወዷችሁ ስትሰሩ ምን ስትሉ እንጂ የራሳችሁን ዜጋ አሳልፋችሁ እየሰጣችሁት ነው። እነሱም ቢሆኑ አይወዷችሁም ታውቃላችሁ። ግን ያው ወሬ ስለሚወዱ ለዕለቱ ሊመስላችሁ ይችላል። ነገር ግን እነሱ ማንንም እንትን አይሉም። ስለዚህ ምን ልላችሁ ፈልጌ ነው፣ አንቺም ይሄኔ በእህትሽ ላይ ስታቃጠሪባት ነገር ስትሰሪባት የነበረችው የሆነ ነገር ብቶኝ አውጥቶ ነው የሚጥሉሽ እና ከእንደዚህ አይነት ነገር መማር አለባችሁ። በቃ ለስራ ነው የመጣ፣ በቃ ስራችን አርፈን ሰርተን ወደ ሀገራችን እንጂ እንደዚህ ማሽቃበጥ ማካበድ ምናምን አይሰራም ብዬ ነው የማስበው። እንደኔ እንደኔ እና ያው ያለው ነገር ይሄ ነው። ውድ ቤተሰቦች ብቻ በጣም ከባድ ነው ሁሉም ነገር ማርያምን ከአቅም በላይ ነው፣ እኔ ከምለው በላይ ነው። እና ፈጣሪ ከእንደዚህ አይነት ነገር ይጠብቅ። ለማንኛውም ወሬ ላብዛባችሁ የሚያህል ካወራሁ ይበቃኛል ማለት ነው። ውድ ቤተሰቦቼ ቤት ቻናሌ like አድርጉት፣ subscribe አድርጉ። Subscribe ሳለኝ እግዚአብሔር ይመስገን like አድርጉልኝ፣ share አድርጉልኝ። ቻናሌ ወወወ ቻናሌ ጸጥ ብሏል፣ ምን እንደሆነ አላውቅም። እና ለዛ ነው። በተረፈ ያው ሁላችንም እንግዲህ ለሀገራችን ያብቃን። ጦርነት በቃ ይበልነት ለመናገር እኛ አሁን ስደት ላይ ሆነን በቃ በጣም የሚያስጠላው ነገር በቃ አብዛኞቻችን ስደት በቃ ያለ ፍላጎታችን ነው ታውቃላችሁ የምንሰራ። እሱም እንግዲህ ያለ ፍላጎታችን ለምን እንሰራለን? ያው ሀገራችን ያለችበት ሁኔታ ያው ብዙም ስለማይስብ ብዙም እንትን ስለማይል ማለት ነው። እና ይሄ ነው ያለው ነገር ማለት ነው። በተረፈ ይሄን ያልኩ በቃ ማሮች ፍቅሮች እና ሰላማችሁ ይብዛልኝ ወይ ያላችሁበት። ይሄን ያለው ነገር ሌላ ምን እላችኋለሁ ውዶች? አዎ ወይ ሙቀት ሙቀት የሙቀት ያለሽ ሙቀት ሊገለን ነው እኛ ወይ በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ አይነት ሀገር አይቼ አላውቅም በህይወቴም በምኔም ማለት ነው። በዘር ማንዘሬም አይቼ አላውቅም እንደዚህ አይነት ሙቀት። ፈጣሪ ትዕግስቱን ስጠኝ ትላላችሁ። በስመ አብ ወወልድ።